ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዮናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። በዚህም ዕለት እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ታወድሰኒ ዮም በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማል። ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ አክሊለ ምክሕነ ብሎ እስከ ፍጻሜው ሰተት አድርጎ አድርሶላታል። ውዳሴ በሠሉስ፣ ውዳሴ በሠሉስ ዘሠሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። ሠሉስ ማለቱ ወደ ጥንተ ፍጥረት ሂዶ ነው እንጂ ለውዳሴውስ ሰኑይ ነው። ሰኑይ ባለ በቀና ነበር። በዕለተ ሠሉስ የሚነበብ የሚተረጎም የሚጸለይ የእመቤታችን የድንግል ማርያም ምስጋና ይህ ነው። ይህ አርዕስት ነው። ነገሩን አክሊለ ምክሕነ ብሎ ያመጣዋል። አክሊለ ምክሕነ፣ አክሊል በዚህ ዓለም ምክሕ በወዲህ ዓለም የምናገኘው ክብር፣ ወቀዳሚተ መድኃኒትነ፣ ቀዳሚት በዚህ ዓለም መድኃኒት በወዲያ ዓለም የምናገኘው ክብር፣ ወመሠረተ ንጽሕነ፣ መሠረት በዚህ ዓለም ንጽሕ በወዲያ ዓለም የምናገኘው ክብር፣ ኮነ በማርያም ድንግል፣ በማርያም ድንግል ተደረገልን። አንድም አክሊለ ምክሕነ፣ አክሊል በወዲህኛው ዓለም የምናገኘው ክብር፣ ምክሕ በወዲህ ዓለም የምናገኘው ክብር፣ ወቀዳሚተ መድኃኒትነ፣ ቀዳሚት በወዲህኛው ዓለም መድኃኒት በወዲህ ዓለም የምናገኘው ክብር፣ መሠረተ ንጽሕነ፣ መሠረት በወዲህኛው ዓለም ንጽሕ በወዲያኛው ዓለም የምናገኘው ክብር፣ ኮነ በማርያም ድንግል፣ በድንግል ማርያም ተደረገልን። አንድም አክሊለ ምክሕነ፣ አክሊሎሙ ለሰማዕት የሚባል ጌታ፣ ወቀዳሚተ መድኃኒተ ጥንተ ሕይወቶሙ የሚባል ጌታ፣ ወመሠረተ ንጽሕነ መሠረተ ዓለም የሚባል ጌታ ኮነ በማርያም ድንግል፣ በድንግል ማርያም ተወለደልን። አንድም ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና እነርሱን እያነሳ ያመሰግናታል። አክሊለ ምክሕነ፣ አንተ ዳዊት ምንም ሥርወ መንግሥት ብትባል የመመኪያችን ዘውድ መሆን አልተቻለም።
ወቀዳሚተ መድኃኒትነ። አንተም ኢያሱ ምን መድኃኒት ብትባል የድኅነታችን መጀመሪያ መሆን አልተቻለም። ወመሠረተ ንጽሕነ። አንተም ኤልያስ ምንም ንጹሕ ድንግል ብትባል የንጽሕናችን መሰረት፣ የንጽሕናችን የቅድስናችን መሰረት መሆን አልተቻለም። ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ። ወመሠረተ ንጽሕነሰ ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ይላል። የንጽሕናችን የቅድስናችን መሰረትስ የእግዚአብሔር አብ አካላዊ ቃልን፣ የእግዚአብሔር አብ አካላዊ ቃልን በወለደችልን በድንግል ማርያም ተደረገልን። ምነው እስካሁን ስሟን ማርያም ብሎ ሳይጠራ አሁን ከዚህ ደርሶ ስለምን ስሟን አነሳ ቢሉ፣ ቢለምዳት በእንግዳ ልማድ እንግዳን ዕለቱን ስሙን አይጠሩትም። ብላ እንግዳ፣ ጠጣ እንግዳ ሲሉት ይሰነብታሉ። ከለመዱት በኋላ ብላ እገሌ፣ ጠጣ እገሌ እንዲሉት። አንድም ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት አባቷ ጸጋ ሀብት ሆና ተሰጥታለች። ፍጻሜው ግን ለሁላችን ጸጋ ሀብት ሆና ተሰጥታለችና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት ተፈጽሞላታል። ፍጻሜው ግን በነጻ ሥጋ፣ በነጻ ነፍስ፣ በነጻ ልቡና ፍጽምት ናትና። አንድም ማርያም ማለት መትሕተ ፈጣሪ መልዕልተ ፍጡራን ማለት ነው። አንድም ማርያም ማለት ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ። አንድም ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው። ሕዝቡን አሕዛቡን መርታ ገነት መንግሥተ ሰማያት ታገባለችና። አንድም ማርያም ማለት ተላአኪተ እግዚአብሔር ወሰብእ ማለት ነው። ሰውን ከእግዚአብሔር ጋር ታስታርቃለችና። አንድም ማርያም ማለት ማኅበረ መሃይምናን ወመሃይምት ማለት ነው። ማኅበረ መሃይምናን ወመሃይምት ማለት ነው። ማርያም ማለት ማኅበረ መሃይምናን ወመሃይምናት ማለት ነው። አንድም ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እመ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ ይንማ እንጂ ዘበዕብራይስጢ ይለዋል ብሎ ማርያም ይላታል ብሎ። ማ ማለት ማኅደረ መለኮት፣ የመለኮት ማደሪያ ማለት ነው። ር ማለት ርግብየ ይቤላ ማለት ነው። እነ ዳዊት እነ ሰሎሞን ርግብየ ርግብየ እያሉ ያመሰግኗት ነበርና። አንድም ያ ማለት ያንቀዐዱ ኀቤኪ ኵሉ ፍጥረት፣ ፍጥረቱ ሁሉ ወደ ፈጣሪ ወደ እግዚአብሔር ለምኝልን እያሉ ወደ አንቺ ያንጋጥጣሉ፣ ወደ እርሱ ያንጋጥጣሉ ማለት ነው። ም ማለት ምስአል ወምስጋድ ወመስተስርየ ኃጢአት፣ መማፀኛ፣ መስገጃ፣ የኃጢአት ማስተስሪያ ማለት ነው። ከገነት ያምን ከምድር ማርን በጣም በመዓዛ የሚመስላቸው የለም። እናት አባቷም በገነት ካሉ መላእክት በምድር ካሉ ደቂቀ አዳም አንቺ፣ በገነት ካሉ መላእክት በምድር ካሉ ደቂቀ አዳም አንቺ ትበልጫለሽ ሲሉ ከገነት ያምን ከምድር ማርን አገናኝተው ማርያም ብለዋታል። ዘኮነ ሰብአ በእንተ መድኃኒትነ፣ እኛን ስለማዳን ሰው የሆነ ብሎ ለጌታ ቀጠለ። እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ፣ ሶበ እና ድኅረ ይወራረሳሉ ብሎ በጎላ በተረዳ ነገር ሰው በሆነ ጊዜ ፍጹም አምላክ ነው። ወበእንተዝ ወለደቶ እንዘ ድንግል ይእቲ። ስለዚህ ነገር እመቤታችን በድንግልና ወለደችው። መንክር ኃይለ ወሊዶታ ዘኢይትነገር፣ ወልደ እግዚአብሔር የመውለዷ ስራ የማይመረመር ድንቅ ነው። የሚመረመር አለና ከዚያ ሲለይ ዘኢይትነገር አለ። አንድም እስመ ኢሳይያስ ሰመዮ መንክረ መንክር እንዲል መንክር ወልደ እግዚአብሔርን የመውለዷ ስራ የማይመረመር ድንቅ ነው። ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። እስመ በፈቃዱ በእርሱ ፈቃድ ወበሥምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ ከፍዳ አድኖናልና። መንክር ኃይለ ወላዲታ ዘኢይትነገር ላለው ብሎ ያስራል። አንድም እስመ በፈቃዱ በእርሱ ፈቃድ ወበሥምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ ፈቃድ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ ከፍዳ አድኖናል እኮ ብሎ ያስራል። ዐቢይ ውእቱ ማንሻ። አንድም እስመ በፈቃዱ በእርሱ ፈቃድ ወበሥምረተ አቡሁ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ ከፍዳ አድኖናልና። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት። በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና ዐቢይ ነው፣ ገናና ነው፣ ብዙ ነው። ከዚህ መናፍቃን ወልድ አዳምን እንፍጠር አለ። አብ መንፈስ ቅዱስ አይሆንም፣ አይፈጠር፣ አዳም ስሑት ፍጥረት ነው። ቀድሞ ዲያብሎስን ፈጥረን ካደን፣ ሁልጊዜ እየፈጠርን ስንካድ አንኖርም፣ አይሆንም አሉ። ወልድ ቢበድል እኔ አልፋለሁ፣ ግድ የላችሁም ይፈጠር አለ። ተፈጠረ። ይኸውም አልቀረ፣ አዳም ስሑት ፍጥረት ነውና ሳተ። ወልድ በዋስ ጠፍ ተይዞ በግድ ሞተ ብለዋል። ከምን አግኝተው ቢሉን ዕርገተ ኢሳይያስ ከሚባል መጽሐፍ ሰማዕክዎ እንዘ ይኤዝዞ እግዚእ ለእግዚእየ ወይቤሎ ኅልፍ እንተ ሰብዓቱ አናቅጸ ሰማያት ወረዳ ላዕሌሁ ለመልአከ ሞት የሚለውን ወረዳ ኀቤሁ ለመልአከ ሞት ከሚለው ተኀበዩ የሚል ጥሬ ዘር አግኝተው እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ አለባችሁሳ ሲሏቸው ይረታሉ። ጎርጎርዮስ ሃይማኖተ አበው ምዕራፍ 123 ቁጥር 12። ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና ዐቢይ ነው። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። መጽሐፍ ምስጢር እንጂ ዘይቤ አይጠነቀቅምና ዘይበጽሕ ብሎ ውስቴታ አለ። ተተክላ ከምድር እስከ ሰማይ ደርሳ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ታሪክ በኦሪት። ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ወደ ሶርያ ሲሄድ ሎዛ ሲደርስ መሸበት። ከጎዳና ፈቀቅ ብሎ ድንጋይ ተንተርሶ ተኛ። ሌሊት በሕልሙ ከተንተራሳት ድንጋይ ላይ የወርቅ መሰላል ተተክላ ከምድር እስከ ሰማይ ደርሳ ከዚያ ላይ ዙፋን ተዘርግቶ ከዚያ ላይ ንጉሥ ተቀምጦ መላእክት በውስጧ ሲወጡባት ሲወርዱባት አየ። ዛቲኒ ኆኅታ ለሰማይ ብሎ ደንግጦ ተነሳ። እስራኤል ከእጃቸው ዘይት አይመትሩምና ዘይት አፍሶባታል። ዘይተሐነጽ ቤተ እግዚአብሔር ብሎ ትንቢት ተናግሯል። ይኸውም አልቀረ፣ ሰሎሞን ቤተ መቅደስን አንጾባታል። ይህ ምሳሌ ነው። ሰዋስው የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር፣ መላእክት በውስጧ ሲወጡባት ሲወርዱባት ማየቱ ቀድሞ ሰው የጸለየውን ጸሎት ያቀረበውን መሥዋዕት ለማሳረግ አይወጡም አይወርዱም ነበር። ዛሬ ግን ሰው የጸለየውን ጸሎት ያቀረበውን መሥዋዕት ለማሳረግ የሚወጡ የሚወርዱ ሆነዋል።
እብን የትንቢተ ነቢያት ከዚያ ላይ ተተክላ ማየቱ እመቤታችን በትንቢተ ነቢያት ጸንታ መኖሯን መናገር ነው። አንድም እብን የአሕዛብ፣ ዘይት የጥምቀት፣ ያዕቆብ የቀሳውስት፣ ሰዋስው የመንፈስ ቅዱስ። አንድም እብን የታቦት፣ ዘይት የቅብአ ሜሮን፣ ያዕቆብ የአራቱ ሊቃነ ጳጳሳት፣ ሰዋስው የረድኤተ እግዚአብሔር ምሳሌ። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ። በነደ እሳት ተከባ፣ በነደ እሳት ታጥራ፣ ነደ እሳት ሰፎባት ጫፎቿ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ሙሴ በደብረ ኮሬብ በጎቹን አሰማርቶ ሳለ በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉ ነበልባሉን ሳያጠፋው አየ። ወቀርበ ይጠይቆ ይላል። ይህስ ደገኛ ነገር ነው፣ ቀርበው ሊያዩት አይተው ሊረዱት ይገባል ብሎ በጎቹን ከፈረሰ ግንብ አግብቶ ዘግቶባቸው ዘለሳ ጥሎባቸው ሄደ። ለጊዜው የሰው ከብቶች ናቸውና እንዳይጠፉበት ነው። ፍጻሜው ግን ኢትፈር ኀቤሃ ለጥበብ ወኢትኩን ዘክልኤ ልብ አላ ኩን ከመ ዘይዘርእ ወያርር እንዲል ምስጢር እንመርምር ባላችሁ ጊዜ ሁለት ልብ አትሁኑ፣ አንድ ልብ ሆናችሁ መርምሩ ለማለት ነው። አንድም ሙሴ የመናንያን ምሳሌ፣ ከዓለም ወደ ገዳም ወደ ትምህርት ቤት በሄዳችሁ ጊዜ ኢተክዐው ንዋየከ በከንቱ እንዲል ገንዘባችሁን ለአዝማሪ ለዘዋሪ ትታችሁ አትሂዱ፣ ለነዳያን ሰጥታችሁ መጽውታችሁ ሂዱ ሲል ነው። ጫማውን አዝቦ ከእግረ ደብር ሲደርስ ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ሙሴ ይቺ የምትረግጣት ደብረ ሲና ክብርት ልዕልት ናትና ጫማህን አውልቅ አለው። ለጊዜው ሥርዓት ሲያስተምረው ነው። እሱ እንኳን ከሰማያዊ ንጉሥ ከምድራዊ ንጉሥ እንኳን ቢሆን ጫማ አውልቆ ታጥቆ እጅ ነስቶ መቅረብ ይገባል ሲል፣ ፍጻሜው ግን ደብረ ሲና የቤተ ክርስቲያን ምሳሌ፣ ከቤተ ክርስቲያን ሲገቡ ጫማ አውልቆ ታጥቆ እጅ ነስቶ መግባት ይገባል ሲል፣ አንድም ብሉይ ሐዲስ ከሚነገርበት ቦታ ጫማ አውልቆ መሄድ እንዲገባ ለማጠየቅ ይህ ምሳሌ ነው። ነበልባል የመለኮት ሐመልማል የትስብእት ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታ ሐመልማል የእመቤታችን ቅዱስ ኤፍሬም እንደመሰለው፣ ነበልባል ከሐመልማል ሐመልማል ከነበልባል ተዋህዶ ነበልባሉ ሐመልማሉን እሳቱ ቅጠሉን ሳያቃጥለው ሐመልማሉ ነበልባሉን ሐመልማሉ ቅጠሉ እሳቱን ሳያጠፋው ማየቱ መለኮትና ትስብእት በተዓቅቦ በመጠባበቅ የመኖራቸው ምሳሌ፣ ረቂቅ መለኮት ርቀቱን ሳይለቅ ግዙፍ ሥጋን፣ ግዙፍ ሥጋ ግዙፍነቱን ሳይለቅ ረቂቅ መለኮትን፣ ስፉሕ መለኮት ስፉሕነቱን ሳይለቅ ውሱን ሥጋን፣ ውሱን ሥጋ ውሱንነቱን ሳይለቅ ስፉሕ መለኮትን የመሆኑ ምሳሌ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ነደ እሳት ያለውን ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው። ወእሳተ መለኮቱ ኢያውዐየ ሥጋኪ፣ ባሕርየ መለኮቱ ሰውነትሽን አላቃጠለውም። ሰአሊ ለነ ቅድስት። ነደ እሳት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ገበሬ ያልጣረባት ያልጋረባት በውስጧ ዘር ያልወደቀባት ልታብቁል ባለው ከልምላሜ ከጽጌ ከፍሬ ደርሳ የተገኘች ገራህተ ሰሉስ አንቺ ነሽ። አንድም እግዝእትየ ገራህቱ ለአብርሃም እንዲል ገራህተ አብርሃም አንቺ ነሽ። አብርሃም ሚስቱ ሳራ ሙታበት ከደቂቀ ኬጢ ሂዶ አቅብሩኒ በርኔ አላቸው። ቅበር በኀበ ፈቀድከ እስመ ከመ ንጉሥ አንተ በኀቤነ አሉት። እምከመ ረከብኩ ሞገሰ በኀቤክሙ ንግርዎ ለኤፍሮን በእንቲአየ አላቸው። ስለምን አብሮ ሳለ ንገሩልኝ አለ ቢሉ ርስትን ሽጥልኝ ማለት ያሳፍራልና አፍሮ ቅረበኒ እግዚእየ ጌታዬ፣ ይህች የምትላት ቦታ ዋጋያ ቅረበኒ ኀቤየ ጌታዬ፣ ይህች የምትላት ቦታ ዋጋዋ 400 ምዝምዝ ወርቅ ነው። በእኔና በአንተ ዘንድ ይህ ምን ቁም ነገር ነው? እንዲያው ቅበርበት አለው። ይህማ ዋጋዋን በፈሊጥ ሲነግረኝ አይደለም ብሎ በ400 ምዝምዝ ወርቅ ገዝቶ ቀብሮባታል። ይችውም በዓተ ካዕበትነት ናት። በዓተ ካዕበት ማለት ሁለት ቦታ ለማለት ነው። ላይ ላይዋን ያርሳታል፣ ውስጧን ይቀብርባታል። ያች ሁለት ግብር እንዳላት እመቤታችንም ድንግል በክልኤ ናትና። እንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነት የተነሳ ጌታን አርእየኒ ገጸከ በባሕርይ ልህብ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር፣ ፊቴን አይቶ አንድ ሰዓት መጽናት የሚቻለው የለምና አይሆንም አይሆንልም አለው። እንኪያ ለምን ባለሟል ተባልኩ አለው። እንኪያስ ገበሬ ካልጣረባት ካልጋረባት በውስጧ ዘር ካልወደቀባት እርሻ የበቀለች ስንዴ መስዋዕት ሰውተህ እገለጽልሃለሁ አለው። ሙሴሰ ወእምኵሎሙ ደቂቀ እስራኤል ይለዋል። ለጊዜው አገኛለሁ ብሎ ሲባክን አድሯል። መምህር ኤስድሮስ ግን የብረት መደብ አሰርቶ አፈሩን ደልድሎ ውሃ እያጠጣ 40 ዘመን ውሃ እያጠጣ ትበቅልልኝ መስሎት 40 ዘመን ተሸክሞ ሲዞር ኑሯል ብለው ተርጉመዋል። መልአኩ ኋላ መልአኩ መጥቶ አንተ የዋህ፣ አንተ የዋህ መቼ እንዲህ ሲል ነው ከድንግል እንበለ ዘርእ እንበለ ሩካቤ ተወልጄ በደብረ ታቦር መሥዋዕት ሆኜ እገለጽልሃለሁ ሲል አይደለም ብሎ በዚህ አስረድቶታል። ወፅአ እምኔኪ ፍሬ ሕይወት፣ ፍሬ ሕይወት ጌታ ከአንቺ ተወለደ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ። ባሕርይ ከሚባል ዕንቁ በውስጧ ያገኘባት ዮሴፍ የተወጃጃት ሳጥን አንቺ ነሽ። ከዕለታት በአንድ ቀን አረጋዊ ዮሴፍ ገበያ ወጥቶ ሳለ ሳጥን ከነመቆለፊያዋ ገዝቶ ወስዶ ከፍቶ ቢያይ ባሕርይ የሚባል ዕንቁ በውስጧ አግኝቶባታል። ይህስ አይደለም ሻጭም ከፍቶ ሳያይ አይሸጥም፣ ገዥም ከፍቶ ሳያይ አይገዛም ብሎ ሳጥን ከነመቆለፊያዋ ገዝቶ ወስዶ በውስጧ ባሕርይ የሚባል ዕንቁ አግኝቶባታል። ታሪክ በሃይማኖተ አበው። አንድም ባሕረ ባዜቃ የሚባል አለ። ማዕበል ሞገድ ሲመታው ከድንጋይ ላይ ተቁቶ ይቀራል። ብርሃነ ፀሐይ ያርፍበታል። መብረቅ ሲመታው ተጠቅልሎ ዕንቁ ይሆናል። አንድም ብረቱን መላልሰው ሲያነጥሩት ከብረት ማዕረግ፣ ብረቱን መላልሰው ሲያነጥሩት ከብርት ማዕረግ፣ ብርቱን መልሰው መላልሰው ሲያነጥሩት ከብር፣ ብሩን መልሰው መላልሰው ሲያነጥሩት ከወርቅ፣ ወርቁን መልሰው መላልሰው ሲያነጥሩት ከዕንቁ ማዕረግ ይደርሳል። ዕንቁ ያለው ይህን ነው። በዚያም በዚህም ብሎ የዕንቁ ተራክቦ እንበለ ዘርእ ነው። የጌታም ልደቱ እንበለ ዘርእ ነውና ይትሜሰል ወልድ በዕንቈ ባሕርይ ሥጋ በሥጋሁ ወብርሃና በመለኮቱ እንዲል።
ዘውእቱ መድኃኒነ ኢየሱስ ክርስቶስ ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም። ዕንቁ ያለውን ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀንሽ ያደረው በዚህ ዓለም የወለድሽው መድኃኒታችን ኢየሱስ ክርስቶስ ነው። ሰአሊ ለነ ቅድስት። በዕንቁ ባሕርይ ከሚመሰል ልጅሽ ጽንዕት በድንግልና ስርግት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት። የመላእክት ተድላ ደስታቸው አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ። ሐሴቶሙ አለ በንጽሕና በቅድስና ብትመስላቸው ደስ ብሏቸዋልና። አንድም ተድላ ደስታቸው የሚሆን ጌታን ስለወለደችላቸው ሐሴቶሙ አለ። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ለሊሁ ፍሥሓሆሙ ይለዋልና። አንድም ቀዳሜ አንድም ቀድሞ ሰው የጸለየውን ጸሎት መላእክት ለማሳረግ አይወጡም አይወርዱም ነበር። መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ የሚወጡ የሚወርዱ ሆነዋልና። ተፈሥሒ ተፈሥሒ ወንጽሕት ዜናሆሙ ለነቢያት፣ የነቢያት ዜና ትንቢታቸው ንጽሕት እመቤታችን ተፈሥሒ ደስ ይበልሽ። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም። ተፈሥሒ ወንጽሕት ዜናሆሙ፣ የነቢያት ዜና ትንቢታቸው ንጽሕት እመቤታችን ተፈሥሒ ደስ ይበልሽ። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም፣ የዓለም ሁሉ ተድላ ደስታ የሚሆን የመልአኩን ቃል አምነሻልና ተፈሥሒ ደስ ይበልሽ። ሕዝበ ፊንቆን ተወክፍዎ እንዲል ፍሥሐ ኩሉን ለመልአኩም ለነገሩም ይቀጥሉ የተመቸ። ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም፣ ዓለማትን እንደ ወርቅ አንከብሎ እንደ ሸማ ጠቅልሎ የፈጠረ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ። ሰአሊ ለነ ቅድስት። ፈጣሬ ኩሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ተፈሥሒ እስመ ድልውተ ተሰመይኪ ወላዲተ አምላክ እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። እሰወኬ ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ በአማን በአማን ትሰመይ ወላዲተ ሰብእ ብሎ ንስጥሮስ ሰው ወልዳለች መባሏ እውነት ነው፣ አምላክን ወልዳለች መባሏ ግን ውሸት ነው ብሎ ነበርና ከዚያ ሲለይ አንድም እንዳለው ይሆናል። በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። አንድም ድሉተ ሲል ነው። አምላክን ለመጽነስ ያበቃሽ ሆነሻልና ተፈሥሒ ደስ ይበልሽ። ተፈሥሒ ኦ መድኃኒታ ለሔዋን፣ የሔዋን ድኅነቷ እመቤታችን ተፈሥሒ ደስ ይበልሽ።
ወድቆ ይነሳል በእጅ፣ ዘግይቶ ይከብራል በልጅ እንዲሉ በሰሎሞን ሁሉን መናገር ነው። ሰሎሞን ቀድሞ ሰሎሞን የሚባል ባለ እውቀት ባለ ጥበብ ንጉሥ ነበር። ኋላ ኃጢአት ሰርቶ ንስሐ ቢገባ አዳም በበደለ ጊዜ መርገም ያልወደቀባት ንጽሕት ዘር አለች። ያቺ በአዳም ባሕሪ ትቀዳለች። ከአዳም በሴት፣ ከሴት በሄኖስ፣ ከሄኖስ ሲወርድ ሲዋረድ በኖህ፣ ከኖህ በሴም፣ ከሴም ሲወርድ ሲዋረድ በእሴይ፣ ከእሴይ በዳዊት፣ ከዳዊት በአንተ፣ ካንተ በሮብዓም ባሕሪ ተቀድታለች። ጌታ ከሮብዓም ወገን ይወለዳል። የሮብዓም ልጆች ቀንተው ተመቅኝተው ወግረው ሰቅለው ይገድሉታል። ያን ጊዜ የእሷ አባት የሆነ ሁሉ አይጎዳም ብሎታል። የእሷን አባትና አባትማ ስንቱንና ብሎ በእሷ ያመነ ሁሉ አይጎዳም ብሎታል። ይህ አሁን ደም እንደ ውሃ እየተቀዳ ሲወርድ ይኖራል ማለት አይደለም። ጥንቱን ሰው ሲፈጠር በነፃ ጠባይ ይፈጠራል። ኋላ ግን በኃጢአት ያድፋልና። ተፈሥሒ እንተ ኀጠውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት፣ ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታን ሐሊበ ድንግልናን ያጠባሽ እመቤታችን ተፈሥሒ ደስ ይበልሽ። አንድም አራቱን ባህርያት ለአራቱ ባህርያት የሚመግብ ጌታን ሐሊበ ድንግልናን ያጠባሽ እመቤታችን ተፈሥሒ ደስ ይበልሽ። አንድም ሥጋውን ደሙን ለምእመናን የሚመግብ ጌታ ሐሊበ ድንግልናን ያጠባሽ እመቤታችን ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን፣ የሕያዋን እናታቸው ክብርት እመቤታችን ተፈሥሒ ደስ ይበልሽ እሞሙ አላት። የፍቅር ያደራ እናታችን ናትና የፍቅር ካመነ ከተማረ በአራቱ ማዕዘን ያለ ሁሉ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ሳይላት የሚውል የሚያድር የለምና ያደራ ነዋ ወልድኪ ባላት ጊዜ ነዋ ውሉድኪ ብሎ እኛን ለእርሷ ሰጥቶናልና ነያ እምከ ባለው ነያ እምክሙ ብሎ እኛን ለሁላችን እናት ሰጥቶናልና ዮሐንስን ለመሰልን እናታችን ዮሐንስን የመሰልን ልጆቿ ነንና ሕያዋን አለ አምነው ተጠምቀው ሕያዋን ሆነው፣ ሕያዋን አለ አምነው ተጠምቀው ሕያዋን ሆነው የሚኖሩበት ማየ ገቦ ከእርሷ ባሕርይ የተገኘ ስለሆነ። ናንቀዐዱ ኀቤኪ ትስአሊ በእንቲአነ፣ ቅድስት ለምኝልንና ትለምኝልን ዘንድ ዓይነ ልቡናችን ወደ አንቺ እንሰቅላለን። ከመሮጥ ማንጋጠጥ እንዲሉ ሰአሊ ለነ ቅድስት፣ ሥጋውን ቆርሶ ደሙን አፍስሶ ከሚመግብ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ኦ ድንግል ድንግል፣ ኦ ቅድስት ቅድስት፣ ኦ ወላዲተ እግዚእ አምላክን የወለድሽ እመቤታችን እስመ ወለድኪ ለነ ንጉሠ፣ ንጉሥ ክርስቶስን ወልደሽልናልና። መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ፣ እኛን ስለማዳን ድንቅ ተዋህዶ ባንቺ አደረ። ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ፣ ለውእቱ ፈጣሬ ፍጥረታት ሲል ነው። ነአኵቶ ለገባሬ ሠናያት ላዕሌነ እንዲል ፍጥረቱን ሁሉ በብዙ ኅብረ ጾታ በብዙ ኅብረ መልክ የፈጠረ የእሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል ማለት አይደለም። ዝም እንበል ማለት አይደለም። እናንክር እናድንቅ ሲል ነው። በብዙ ኅብረ ጾታ 22ቱን ስነ ፍጥረት እየወገኑ እየወገኑ የፈጠረ፣ በብዙ ኅብረ መልክ ቀይ፣ ጥቁር፣ ረጅም፣ አጭር፣ ወፍራም፣ ቀጭን እያደረገ የፈጠረ የእርሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንም እና ናርምም ዝም እንበል። አንድም በፀሐይ በእሳት በቀላይ የተመሰለ የእርሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። አንድም በብዙ ኅብረ ትንቢት የተነገረለት፣ በብዙ ኅብረ አምሳል የተመሰለለት የእርሱን የሥጋዌውን ነገር ሰው የመሆኑን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ወነገርነኒ ከመ ጽንዕት ምድር ዘኢሳይያስ ጽጌ አስተርአየ በውስተ ምድርነ ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምጕንዱ ተብሎ የተነገረው ነው። በብዙ ኅብረ አምሳል በአምሳለ ነበልባል ወሐመልማል፣ በአምሳለ ጠል ወጸምር፣ በአምሳለ ብእሲ መካር፣ በአምሳለ እብን ቅውም፣ በአምሳለ አንበሳ መፍርህ ሆኖ የታየው ነው። አንድም ለውእቱ ወሃቤ ሀብታት ለውእቱ ገባሬ ሠናያት ባለው ለውእቱ ወሃቤ ሀብታት ይላል። ሀብተ መንፈስ ቅዱስን መጥኖ መጥኖ የሚሰጥ የእርሱን የቸርነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ ለሰው የሚሰጠው እንደ ሃይማኖቱ ጽናት እንደ እውቀቱ ስፋት ነውና። ወበከመ ይደሉ ይበቍዕ እንዲል። ሰአሊ ለነ ቅድስት። ወሃቤ ሀብታት ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና፣ ወደ ደብረ ሲና የወረደ ያ አካላዊ ቃል ወወሀበ ሕገ ለሙሴ፣ ለሙሴ ሕግ ጽፎ የሰጠው፣ ወከደነ ርእሰ ደብር በጊሜ ወጢስ በጽልመተ ነፋስ፣ የተራራውን ራስ በጉም በጢስ፣ የተራራውን ራስ በጉም በእሳት በነፋስ በጨለማ የሸፈነው፣ ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት፣ ፈርተው የቆሙትን በረቂቅ ነጋሪት ድምፅ ፈጥኖ ፈጥኖ የሚገስጽ የአብ አካላዊ ቃል ታሪክ በሃይማኖተ አበው። ሰአሊ ለነ ቅድስት። የተራራውን ራስ በጉም በእሳት በነፋስ በጨለማ ከሸፈነው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት፣ ነባቢት ደብር እመቤታችን ወደ አንቺ የወረደው ነዋ ብሎ ያስራል። ነባቢት አለ በደብረ ሲና ጌታና ሙሴ ተነጋገሩባት እንጂ ቦታይቱ አልተናገረችም። እመቤታችን ግን እየጸለየች ሀብተ ስርየት ልጅነትን ታሰጣለችና። አንድም ነባቢት በትሕትና ይላል። ከዕለታት በአንድ ቀን እመቤታችን መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ፣ ድንግል በኅቱም ድንግልና ጸንሳ ልጅ ትወልዳለች ከሚል አንቀጽ ደረሰች። ከዚያ ወራት ደርሼ እንዲህ የተባለላትን ድንግል ልጇን አዝዬላት፣ አቀበቱን አውጥቼላት፣ ቁልቁለቱን አውርጄላት አለች እንጂ ወዮ እኔ ሁኜ አላለችምና ይህ ትሕትናዋ ለእናትነት አብቅቷታል። በትሕትና መፍቀሬ ሰብእ ወረደ በትሕትና፣ መፍቀሬ ሰብእ በትሕትና ብሎ ይገጥሟል። ወረደ በትሕትና ጌታ መውረዱ ለትሕትና ነው እንጂ ለልዕልና አይደለምና መፍቀሬ ሰብእ በትሕትና አለ። ጌታ ሰው መሆኑ የሰው ፍቅር አገብሮት ነውና። ተሰብአ እምኔኪ ዘእንበለ ውላጤ፣ መለወጥ ሳይኖርብሽ ከአንቺ ሰው ሆነ። ፍጹመ ሥጋ ነባቢ ዘከማነ፣ እንደኛ በሚናገር ሥጋ የተፈጸመለት እርሱ ሆኖ፣ አንድም ነባቤ ይላል፣ እንደኛ የሚናገር ሥጋን ተዋህዶ መንፈስ ቅዱስ ኀደረ ላዕሌኪ፣ በመንፈሰ ጥበብ አምላክ ኀደረ ላዕሌሃ። ሥጋዌን በሚያስፈጽም ሥጋዌን በሚያስረግጥ በግብረ መንፈስ ቅዱስ አምላክ በማኅፀኗ ቢያድር ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ። ከመ ያድኅኖ ወይስረይ ኃጢአቶ ለአዳም፣ አዳምን ያድነው ኃጢአቱንም ያስተሰርይለት ዘንድ ወያንብሮ ውስተ ሰማያት፣ በልዕልና ያኖረው ዘንድ ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ፣ በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታው ይመልሰው ዘንድ ፍጹም ሰው ሆነ። ሰአሊ ለነ ቅድስት። በፍጹም ይቅርታው በቸርነቱ ብዛት አዳምን ያድነው ዘንድ ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ዕበያ ለድንግል ኢይትከሀል ለተነግሮ፣ በተናግሮም ይላል። የድንግል ክብሯን ሊናገሩት አይቻልም። መናገርማ ምኗ ብሎ ለእርሷ እንደሚገባ አድርጎ ሲል ነው። እስመ እግዚእ ኀረያ፣ ጌታ መርጧታልና ብትመረጥማ ምን ድንቅ ነዋ ብሎ እሷ እንድትመረጥ ሆና ብትገኝ ሲል ነው። መጽአ ወኀደረ ላዕሌሃ፣ 9 ወር ከ5 ቀን በማኅፀኗ አደረ። ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ እንዘ አልቦ ሲል ነው። የሚቀርበው ጨለማ ሳይኖር በብርሃን ሰቀልነት አድሮ የሚኖር ጌታ አንድም እንዳለ ይሆናል። የሚቀርበው ጨለማ ካልኖረ ዘንድ በብርሃን ሰቀልነት አድሮ የሚኖር ጌታ አንድም በመመርመር ገንዘብ በማድረግ የሚቀርበው ጨለማ ከሌለ ዘንድ በብርሃን ባሕርዩ አድሮ የሚኖር ጌታ ተጸውረ በከርሣ 9 አውራኅ፣ 9 ወር ከ5 ቀን በማኅፀኗ አደረ። መጽሐፍ ትርፉን ትቶ ጎደሎን ሞልቶ መናገር ልማድ ነው። ከዚያ ሁሉ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉዐ በደም ብሎ ጎደሎን ሞልቶ እንደተናገረ ከዚህም ካልመላ ብሎ ትርፉን ትቶ ተናገረ። ዘኢይትረአይ ወዘኢይትዐወቅ፣ ሰው ከመሆኑ አስቀድሞ ሰውም ከሆነ በኋላ ባሕርዩ የማይመረመር ጌታን ወለደቶ ማርያም እንዘ ድንግል ይእቲ፣ እመቤታችን በድንግልና ወለደችው። ሰአሊ ለነ ቅድስት። በድንግልና ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ ዘውእቱ ቃል ዘወፅአ እምኀበ አብ መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ዘውእቱ እብን ያለውን ዘውእቱ ቃል፣ እምደብር ያለውን እምኀበ አብ፣ ዘተበትከ ያለውን ዘወፅአ፣ ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ ተረጎመው። ዳንኤል በአምሳለ እብን ያየው ያ ቃል ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ ተወልዶ ድኅረ ዓለም ከእመቤታችን እንበለ ዘርእ እንበለ ሩካቤ ሰው ሆኖ አዳነን። ይህስ እንደምን ነው ቢሉ፣ ከዚህም ናቡከደነፆር የሚባል ገናና ንጉሥ ነበር። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ ነጠላ ጫማ አድርጎ በሰገነት ሲመላለስ የሴት ወይዘሮ የወንድ መኮንን ሲታጠቅ ሲፈታ ሲወድቅ ሲነሳ ሲሰግድለት አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ በኋላ የሚነሳው ከኔ የሚበልጥ ይሆን ወይስ ከኔ የሚያንስ? ይህን ባውቅ ባውቅ በወደድኩ ነበር ብሎ ተመኘ። ቀን ቀን የለቀሙ ሌት ይቅሙ እንዲሉ ቀን በልቡ ያሰበውን ሌሊት በራእይ ያየዋል። ርእሱ ዘወርቅ፣ እንግድዓሁ ዘብሩር፣ ሐቌሁ ዘብርት፣ ቈየጺሁ ዘሐጺን፣ መንፈቀ እግሩ ዘሐጺን ወመንፈቀ እግሩ ዘልብት ምስል ከረጅም ተራራ ስር ቆሞ ሰውየው ምስሉን ምስሉ ሰውየውን ሲመለከት የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ወርቁን ሰብሮ ብሩን፣ ብሩን ሰብሮ ብረቱን፣ ብረቱን ሰብሮ ሸክላውን፣ ሸክላውን ሰብሮ ተመልሶ ከተራራው ጋር ሲተካከል በዓለም ሲመላ ስባሪውን ነፋስ ሲበትነው አየ። ቢደነግጥ ሕልሙም ትርጓሜውም ጠፋው። ሕልሙ ግሩም ነውና፣ ሕልሙ ግሩም ነበርና፣ አንድም የጠዋት እንቅልፍ ነበረበትና፣ አንድም የነ ዳንኤልን ክብር የሚገልጥ መንፈስ ቅዱስ አዘንግቶታል። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ጠበብተ ባቢሎን ነበሩት። ዛሬ ሕልም አይቼ ሕልሙም ትርጓሜው ጠፍቶኝ ሕልሜን ከነትርጓሜው ንገሩኝ አላቸው። ንጉሥ ንጉሥ ይነግር ሕልሞ ወጠቢባኒ ይፌክሩ ሎቱ። አንተስ ከፈርዖን ታንሳለህ? እኛስ ከዮሴፍ እንበልጣለን? እሱ የተረጎመለት ቢነግረው እሱ የተረጎመለት ቢነግረው አይደለም? አንተም ንገረንና እንተርጉምልህ እንጂ አሉት። ነገሩስ እውነታችሁን ነበር፣ ዳሩ ግን ጠፋብኝና ምን ይሆናል አላቸው። ቀን ስጠን አሉት። አይድዑኒ ሕልምየ ዘእንበለ ይኅልፍ ጊዜሁ ወድኅረ ካልእ ነገረ ትነግሩኒ፣ ይህን ጊዜ ትዝ ትዝ ሲለኝ ንገሩኝ እንጂ ኋላስ ልብ ወለድ ፈጠራ ፈጥራችሁ ትነግሩኛላችሁ አላቸው። በልቡ ይወጣ ይወርድ ነበርና። ንጉሥ የሚናገረውንስ ነገር ከሰው የተለየ ቢያውቀው እንጂ ከሰው ያልተለየ ሊያውቀው አይችልም። ከሰው የተለዩ ሥላሴ መላእክት እነ ዳንኤል ቢያውቁት እንጂ አሉ። መንፈስ ቅዱስ ፊታቸውን ጸፍቶ አፋቸውን ከፍቶ ያናግራቸዋል። የሥላሴ የመላእክት ሲሆን የነ ዳንኤል ከሰው መለየት እንደምን ነው ቢሉ በትሕርምት ነዋሪዎች ነበሩና። እንግዲያ ለዚህ ትሆኑኛላችሁ ብዬ ነው እንጂ ከበላሁት አብልቼ ከጠጣሁት አጠጥቼ የማኖራችሁ በቅሎ አይደላችሁ፣ አላሰግራችሁ፣ ፈረስ አይደላችሁ፣ አልጋልባችሁ፣ በሬ አይደላችሁ፣ አላርስባችሁ፣ ላም አይደላችሁ፣ አላልባችሁ። ንሣእ ወስደህ ቅጣቸው ብሎ ያዝዛል። ወወፅአ ያሮክ ሰያፊ ከመ ይቅትሎሙ ለጠቢባነ ባቢሎን ይላል። ወደ አውደ ምቅታሉ ይዟቸው ሲሄድ ዳንኤል በአፍአ ሆኖ ሲመጣ ተገናኙ። በይነ ምንት ወፅአ ዝ ዕጹብ ትእዛዝ፣ ስለምን በእሊህ ሰዎች ይሙት በቃ የተፈረደባቸው አለው። ንጉሥ ሕልም አይቶ ሕልሙም ትርጓሜውም ጠፍቶበት ሕልሜን ከነትርጓሜው ንገሩኝ ቢላቸው የማይሆንላቸው ሆኖ ወስደህ ቅጣቸው ብሎኝ ልቀጣቸው ወስዳቸዋለሁ አለው። ሕልሙን ከነትርጓሜው እኔ እነግረዋለሁ፣ ገብተህ ቀን እንዲሰጠኝ አድርግ አለው። ገብቶ እነዚያን ተዋቸው። ከንጉሱ ቤት ከንጉሱ ጋር ገብቶ አሐዱ እምደቂቀ ፄዋ፣ ከምርኮኞች ወገን አንዱ ሕልሙን ከነትርጓሜው እነግረዋለሁ ቀን ይሰጠኝ ይላል አለው። 3 ቀን ሰጥቻለሁ ብሎሃል በለው አለው። ለእነርሱ እምቢ ያለውን ለእርሱ በመንፈስ ቅዱስ እንዲሰጠው አድርጎታል። ሂዶ ላጎቶቹ ለሠለስቱ ደቂቅ ማለት ነው። ዳር ሲፈታ መሃል ዳር ይሆናል እንዲሉ ይህ ነገር ሲፋፋግ ከኛ ሳይደርስ አይቀርም። እንግዲህ እንዲህ ያለ ነገር ሆኗልና ቀኖና ግቡ አላቸው። ተያይዘው ቀኖና ገቡ። ለእርሱ ዕለቱን ተገለጸለት፣ ለእነርሱ ለሠለስቱ ደቂቅ ማለት ነው። በሦስተኛው ቀን ተገልጾላቸዋል። ስለምን ለእርሱ ዕለቱን ተገለጸለት ቢሉ ጥሬ እንብላ በማለት ጸንቶ ይኖር ነበርና፣ አንድም ለእነርሱም ዕለቱን ተገልጾላቸዋል። በሦስተኛው ቀን መውጣታቸው ለአክብሮተ ሱባኤ ነው።
ዛሬ ያሰባችሁትን ነገር ዕለቱን ቢፈጽምላችሁ ሱባኤውን ሳታደርሱ አትውጡ ለማለት። በሦስተኛው ቀን ሂዶ ከበር ቆሞ ንገሩልኝ አለ። ነግረውለት ገባ። አንተኑ ብልጣሶር ዘትክል አይድዖተ ሕልምየ ወፍካሬሁ፣ ሕልሜን ከነ ትርጓሜው ልትነግረኝ የሚቻል ብልጣሶር አንተ ነህ አለው። ብልጣሶር የሚባል ስመ ግብርናት አውጥቶለት ነበርና የዳንኤል ስም ናቡከደነፆር ያወጣለት ስሙ ማለት ነው። ብልጣሶር የሚባል ስመ ግብርናት አውጥቶለት ነበርና ንጉሥ ሕልምን እንጂ የሚተረጉመው እግዚአብሔር የገለጸለት ሰው ነው ብሎ ሃይማኖትን ይሰብክለታል። እስኪ በል ንገረኝ አለው። ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ ነጠላ ጫማ አድርገህ በሰገነቱ ስትመላለስ የሴት ወይዘሮ የወንድ መኮንን ሲታጠቅ ሲፈታ ሲወድቅ ሲነሳ ሲሰግድልህ አይተህ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ በኋላ የሚነሳው ከኔ የሚበልጥ ይሆን ወይስ ከኔ የሚያንስ? ይህን ባውቅ በወደድኩ ነበር ብለህ ተመኘህ። ቀን በልብ ያሰብከውን ሌሊት በራእይ ያሳያል። ርእሱ ዘወርቅ እንግድዓሁ ዘብሩር ሐቌሁ ዘብርት ቈየጺሁ ዘሐጺን መንፈቀ እግሩ ዘልውግት ወዘሐጺን። ምስል ከረጅም ተራራ ስር ቆሞ አንተ ምስሉን ምስሉ አንተን ሲመለከት የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ወርቁን ሰብሮ ብሩን፣ ብሩን ሰብሮ ብርቱን፣ ብርቱን ሰብሮ ሸክላውን፣ ሸክላውን ሰብሮ ተመልሶ ከተራራው ጋር ሲተካከል በዓለም ሲመላ ነፋስ ስባሪውን ሲበትነው አላየህም አለው። ውእቱ ሕልምየ ፈክር ሊተ፣ አዎን ሕልሜ ይህ ነው ተርጉምልኝ አለው። ርእሱ ዘወርቅ የተባልህ አንተ ነህ። ወርቅ መክበበ ንዋያት እንደሆነ የገንዘቦች ሁሉ ትልቅ እሱ እንደሆነ አንተም ንጉሠ ነገሥት ነህና። እንግድዓሁ ዘብሩር የተባለ ቂሮስ ነው። የብር ማዕረጉ ከወርቅ ቀጥሎ እንደሆነ እርሱም ከአንተ ቀጥሎ ይነግሣልና። ሐቌሁ ዘብርት የተባለ ዳርዮስ ነው። ብርት ሲመቱት ከሩቅ እንዲሰማ የእርሱም ዜና መንግሥቱ ጽንፍ እስከ ጽንፍ ይሰማልና። ቈየጺሁ ዘሐጺን የተባለ እስክንድር ንጉሠ ጽር ነው። ብረት ሰባቱን ማዕድናት ቀጥቅጦ አንድ እንዲያደርግ እሱም አራቱን ማዕዘን አንድ አድርጎ ይገዛልና። መንፈቀ እግሩ ዘልውግት ወዘሐጺን የተባሉ ልጆቹ ናቸው። ልጅማ ምን ልጅ አለው ፈላስፋ አይደለም ብሎ አገልጋዮቹ ናቸውና፣ እንዲሁም የመንግስት ልጆቹ ናቸው። ዘሐጺን የተባሉ ኃያላኑ በጥሊሞስ አንጢያኮስ፣ ዘልውግት የተባሉ ድኩማኑ ሰልፎስ ድማትርያኖስ ናቸው። ይህማ ጌታ ሰው የሆነ በመንግስተ ሮም ነው እንጂ መቼ በመንግስተ ጽር ነዋ ብሎ በመንግስተ ሮም ያወርዳል። ርእሱ ዘወርቅ የተባለች መንግስተ ባቢሎን፣ እንግድዓሁ ዘብሩር የተባለች መንግስተ ሜዶን፣ ሐቌሁ ዘብርት የተባለች መንግስተ ፋርስ፣ ቈየጺሁ ዘሐጺን የተባለች መንግስተ ሮም፣ መንፈቀ እግሩ ዘልውግት ወዘሐጺን የተባሉ እንዘ ሕዉሳን እሙንቱ በዘርእ እጓለ እመሕያው እንዲል በቤተ መንግስት ቀይ፣ ጥቁር፣ ወፍራም፣ ቀጭን፣ ረጅም፣ አጭር አይታጣምና ነፋስ የስልጣነ እግዚአብሔር ይህን ሁሉ አጥፍቶ ተመልሶ ከተራራው ጋር ሲተካከል በዓለም ሲመላ ስባሪውን ነፋስ ሲበትነው ማየት ይህን ሁሉ አሳልፎ እሱ ነግሶ ይኖራል ብሎ ተርጉሞለታል። መምህር ኤስድሮስ ግን ርእሱ ዘወርቅ እንግድዓሁ ዘብሩር ሐቌሁ ዘብርት የተባሉ በሦስቱ ሰማያት ያሉ መላእክት፣ ቈየጺሁ ዘሐጺን የተባሉ በአየር ያሉ አጋንንት፣ መንፈቀ እግሩ ዘልውግት ወመንፈቀ እግሩ ዘሐጺን የተባሉ በዚህ ዓለም ያሉ ልቡሳነ ሥጋ አጋንንትና ደቂቀ አዳም ናቸው ብሎ ተርጉመውለታል ብለው ተርጉመዋል። ሰአሊ ለነ ቅድስት። ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ኮንኪ ዐጽቀ ንጹሐ ወሙዳየ አሚን። ማመን መታመን ያለሽ እመቤታችን ዋዕየ ፀሐይ ያላረፈባት ነፋስ ያልወዘወዛት ለታብቁል ባለው ከልምላሜ ከጽጌ ፍሬ ደርሳ የተገኘች ዐጽቀ ሰሉስን ተባል ሆንሽ። ማመን ይኩነኒ በከመ ትቤለኒ ብላ አምናለች። መታመን እመ አምላክ ወላዲተ አምላክ ተብላ ትታመናለች። አንድም ዐጽቀ አቤሜሌክን ተባልሽ። ለኤርምያስ ባሮክ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። መልአኩ ፄዌ ይደረጋል ብሎ ነግሮት፣ ይህንን ነግሯቸው ኢታርእየነ ሙስና ለኢየሩሳሌም፣ የኢየሩሳሌምን ጥፋት አታሳየን እያሉ ሲጸልዩ ይኖሩ ነበር። ከዕለታት በአንድ ቀን መልአኩ መጥቶ ያ የነገርኩህ ፄዋዌ እንጂ ተደረገ አለው። ምንተ እግበር በእንተ አቤሜሌክ ወልድየ ወባሮክ ፍቁርየ፣ ስለ ልጆቼ ስለ አቤሜሌክ ስለ ወዳጄ፣ ስለ ልጄ ስለ አቤሜሌክ ስለ ወዳጄ ባሮክ ምን ላድርግ አለው። ባሮክን አጽመ አበውን አስጠብቀው፣ አቤሜሌክን ለሕሙማን የምንቀባው ቆጽለ በለስ ቆርጠህ አምጣ ብለህ ሙዳዩን አስይዘህ ስደደው፣ ሁሉንም እኔ እንደ ጥበቤ እሰውራቸዋለሁ አለው። ባሮክን አጽመ አበውን አስጠበቀው፣ አቤሜሌክን ሙዳዩን አስይዞ ሰደደው። ቆርጦ ሲመለስ ጊዜው ቀትር ነበርና ዋዕየ ፀሐይ ጸናበት። ወርእየ ዕፀ በፍኖት፣ ወርእየ ዕፀ ጽፍቅተ በፍኖት ይላል። በጎዳናው ዳር የለመለመች ዛፍ አየ። ዋዕየ ፀሐይ አሳልፌ ልነሳ ብሎ ሂዶ ተቀመጠ። እንቅልፍ እንቅልፍ አለው። ጥቂት ሽልብ ብዬ ልነሳ ብሎ 66 ዘመን ተኝቶ ቢነቃ እንቅልፍ ሳይለቀው ራሱን እንደከበደው አገኘ። ደግሞ ጊዜ ገጥሞት ከመጣበት ሰዓት ሰዓቷ ጥቂት እልፍ ብላ አገኛት። ቆይቻለሁ መሰለኝ፣ መምህሬ ኤርምያስ ይቆጣኛል ብሎ ጎዳና ጀመረ። ሀገር ተፈቶ ጎዳና ጠፍቶ የማይሰደው ሆነ። እንቅልፌ ባይለቀኝ ነው ወይስ አይምሮ ተነስቶኝ ነው ብሎ ከፍቶ ቢያይ ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ አገኛት። አልቆየውም ብሎ ዳግመኛ ጎዳና ጀመረ። የማይሰደው ሆነ። ቀና ብሎ ቢያይ ከተራራ ላይ አንድ ሽማግሌ አየ። በሀገር ሽማግሌ አይታጣምና በዚያ ወራትማ ምን ሽማግሌ ተገኝቶ ብሎ መልአኩ በአምሳለ አረጋዊ ታይቶታል። አንተ ሰው፣ አንተ ሰው ብሎ ጠርቶ ይቺ ኢየሩሳሌም አይደለችም አለው። ናት አለው። አይቴ ሀለወ ኤርምያስ አቡየ ወእስራኤል አቡየ። እንግዲያ ኢየሩሳሌም ከሆነች መምህሬ ኤርምያስ ወንድሞቼ እስራኤል ወዴት አሉ አለው። መኑ ተዘከሮ ለኤርምያስ፣ እስራኤል ያሉ ፋርስ ባቢሎን በስደት፣ ኢየሩሳሌም በስደት፣ ኢየሩሳሌም ከጠፋች 66 ዓመት ኤርምያስን ማን አሰበው ብለህ ነው አለው። ኦሪት አክብር ገጸ አረጋዊ ትላለች እንጂ አንተ ጁጁ ጀውጃዋ ሽማግሌ ብዬ በሰደብኩ ነበር። አሁን መምህሬ ኤርምያስ ለሕሙማን የምንቀባው ቆጽለ በለስ ቆርጠህ አምጣ ብሎ ልኮኝ ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ ይህን ያህል ዘመን ሆነ ትለኛለህ አለው። እስኪ ከፍተህ አሳየኝ አለው። ከፍቶ ቢያሳየው እንደዚያው ሆና አግኝቷታል። ቡሩክ ወልድየ፣ ልጄ አንተ ደግ ሰው ነህ።
ደግ ሰው ብትሆን እግዚአብሔር ከመከራው ሰውሮ ነው እንጂ ዘመኑስ ይህን ያህል ነው። በዚያውስ ላይ የመጣበት ወራት ምን ወራት ነበር አለው። ወራት ዘር ሲለው ወርኃ ዘር ነው ብሎታል ያሉ እንደሆነ ወርኃ ማዕረር ሆነብሳ ወርኃ ማዕረር ነው ብሎታል ያሉ እንደሆነ ወርኃ ዘር ሆነብሳ ብሎ በዚህ አስረድቶታል። ያቺ በ66 ዓመት ቅጠሏ ሳይጠወልግ ደሟ ሳይንጠፈጠፍ እንደተገኘች እመቤታችንም በ66ኛው ትውልድ ንጽሐ ጠባይዋ ሳያድፍባት እንበለ ዘር እንበለ ሩካቤ ጌታን ይዛ ተገኝታለችና ዐጽቀ አቤሜሌክን ተባልሽ አለ። ርትዕት ሃይማኖቶሙ ለቅዱሳን አበዊነ። ኦ ንጽሕት ወላዲተ አምላክ ኅትምት፣ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆኝ አምላክን የወለድሽ ንጽሕት እመቤታችን የቅዱሳን አባቶቻችን የጸናች የቀናች ሃይማኖታቸው አንቺ ነሽ። በጸናች በቀናች ሃይማኖት ተራራ ያፈልሱባታል፣ ባሕር ይከፍሉባታልና። ታሪክ እንደ ወንጌል። ወሰአሊት ለነ ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ። እኛን ስለማዳን የመጣ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን። ሰአሊ ለነ ቅድስት። እኛን ለማዳን ከመጣው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። አንቲ እሙ ለብርሃን ክብርት ወላዲተ እግዚእ፣ አምላክን የወለድሽ ክብርት እመቤታችን የብርሃን እናቱ አንቺ ነሽ። እንተ ጾርኪዮ ለቃል፣ ሰው ከመሆኑ አስቀድሞ ሰውም ከመሆኑ በኋላ ባህሪው የማይመረመር ጌታን የወለድሽ ክብርት እመቤታችን የብርሃን እናቱ አንቺ ነሽ። አንድም እሱን ከመፅነስሽ አስቀድሞ እሱንም ከፀነስሽ በኋላ በተፈትሖ በማይመረመር ማኅፀን የፀነስሽው ክብርት እመቤታችን የብርሃን እናቱ አንቺ ነሽ። እምድኅረ ወለድኪ ኪያሁ ነበርኪ በድንግልና፣ እሱንም ከወለድሽው በኋላ በድንግልና ኖርሽ። እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ የሚሉ መናፍቃን አሉና፣ ከወለደች በኋላ ከዮሴፍ ጋር ኖረች የሚሉ መናፍቃን አሉና። በስብሐት ወባርኮት ያዐብዩኪ፣ መላእክት በፍጹም ምስጋና ያከብሩሻል፣ ያገኑሻል፣ ያመሰግኑሻል። ሰአሊ ለነ ቅድስት። ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድርብን። አይ ልሳን ዘይክል ይነበብ ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ። የአብ አካላዊ ቃል እናቱ ንጽሕት እመቤታችን ስለ አንቺ ድንቅ ድንቅ ሆኖ የሚነገረው ነገር መናገር የሚቻለው ምን አንደበት ነው እያሉ ያደንቃሉ። ከዚህም ሐዋርያት እመቤታችንን ጌታን እንዴት አድርገሽ ፀንሰሽ ወለድሽው? እስኪ ንገሪን አሏት። ተው፣ ገና ሳስበው ያንቀጠቅጠኛልና እናንተም አይሆንላችሁም አለቻቸው። የግድ ንገሪን፣ አንቺስ እንኳን ፀንሰሽ የወለድሽው አለሽ አይደል አሏት። አብሮ መኖር ያናንቃልና እንግዲያስ ገና ሳስበው ያንቀጠቅጠኛልና ተነባብራችሁ ተረባርባችሁ እጄን እግሬን ያዙኝ አለቻቸው። እነርሱም ተነባብረው ተረባርበው እጇን እግሯን ያዟት። ወመጽአ ግሩም መልአክ ወገሰሰ አጽፎ ዘየማን ወኮነ ኅብስተ ሕይወት በሊዖ አብልዐኒ ወገሰሰ አጽፎ ዘጸጋም ወኮነ ጽዋዐ ሕይወት ሰትዮ አስተየኒ። ቀድሞ ከማውቀው መልአክ ይልቅ የሚያስፈራ ግሩም መልአክ መጣ። ቀኝ ጎኑን ዳሰሰው፣ ኅብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ጎኑን ዳሰሰው፣ ጠጥቶ ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ። የቤተ መቅደስ ቅጽሩ ከሁለት ከሶስት ተከፈለ። ካፊያ አረሰረሰብኝ ብላ ከደገኛው ነገር እደርሳለሁ ስትል መልአኩ ቅዱስ ገብርኤል መጥቶ እናንተ መርምሩ ያላሏችሁን ምስጢር እንመረምራለን ብላችሁ ይህችን ዓለም ያለ ጊዜዋ አሳልፋችኋት ነበር ብሎ ግሩም ድምፅ ቢያሰማቸው ሐዋርያት ደንግጠው ደንግጠው እንደ ቅጠል ረገፉ፣ እንደ ግንድ ተረበረቡ፣ እንደ ሻሽ ተነጠፉ። ከእርሷ ማዕረግ አልደረሳችሁም ሲላቸው ነው። እሷንም አንቺ ለእናትነት ቢያበቃሽ እንዲህ ያለውን ምስጢር ትገልጫለሽ ብሏታል። እመቤታችን ከተናገረችው ብለው ሊቃውንት ይተረጉሙታል። ግሩም መልአክ የተባለ እግዚአብሔር አብ ነው። ቀኝ ጎኑ ዳሰሰው፣ ኅብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ጎኑ ዳሰሰው፣ ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ማለቷ በባሕርዩ የሚወልደውን ልጁን በባሕርዬ እንድወልደው አደረገኝ ስትል ነው ብለው ተርጉመውታል። መምህር ኤስድሮስ ግን ብቻዬን መውለድን ቀምሶ አቀመሰኝ ስትል ነው ብለው ተርጉመዋል። ካፊያ የመንፈስ ቅዱስ ምሳሌ። ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል፣ ኪሩቤል ለሚሸከሙት ጌታ ዙፋኑን ሆንሽ። ናስተበጽዐኪ ኦ ቡርክት፣ ቡርክት ክብርሽን እጹብ እጹብ እያልን እናደንቅሻለን፣ እናመሰግንሻለን። ወንዘክር ስመኪ በኵሉ ትውልደ ትውልድ፣ ስምሽን ለልጅ ልጅ ዘመን እንጠራለን። ካመነ ከተማረ ሰአሊ ለነ ቅድስት ሳይላት የሚውል የሚያድር የለምና። ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ፣ የጌታችን የኢየሱስ ክርስቶስ እናቱ መልካሟ ርግብ እመቤታችን ስምሽንም ለልጅ ልጅ ዘመን እንጠራለን። ርግበ ኖኅ ሲላት ነው። ያች ሐጸ ማየ አይኅ ነትገ ማየ አይኅ ስትል ቄጠማ ይዛ ተገኝታለች። እመቤታችንም ሐጸ ማየ መርገም ነትገ ማየ መርገም ስትል ጌታን ይዛ ተገኝታለችና። አንድም ርግበ ዳዊት አንቺ ነሽ። ክነፈ ርግብ በክፍሉ ዘግቡር ብሎ የተናገረልሽ። አንድም ርግበ ሰሎሞን አንቺ ነሽ። ሰሎሞን ርግብየ ርግብየ ብሎ የተናገረልሽ አንቺ ነሽ። አንድም ርግበ ሐዲስ መስተጋድል ጊዮርጊስ አንቺ ነሽ። በመለኮት ርግበ ሐዲስ መስተጋድል ጊዮርጊስ አንቺ ነሽ። በመስኮት ገብታ ዓይኑን አብርታለት ነበርና። አንድም ርግበ እስራኤል አንቺ ነሽ። በደብተራ ኦሪት ጻዕዲዳን፣ ቀያን፣ ጸሊማን አርጋብ አሉ። ከእነርሱ ጋር ጻዕዳ ርግብ አለ። ይህ ጻዕዳ ርግብ አውታረ ደብተራ ኦሪትን እቆርጣለሁ እያለ ሲቃወም ሌዋዊ በምዝግዝግ ጠልፎ ጥለዋል። ይህ ምሳሌ ነው። ጻዕዳ ርግብ የጌታ ምሳሌ፣ ጻዕዳ ነው በመለኮቱ ይለዋልና፣ ጻዕዳ በመለኮቱ ይለዋልና። ያ አውታረ ደብተራ ኦሪትን እቆርጣለሁ እያለ ሲቃወም ሌዋዊ በምዝግዝግ ጠልፎ እንደገደለው ጌታም በገዛ ኃጢአታቸው ሀሌ ለክሙ ጸሐፍት ወፈሪሳውያን መደልዋን እያለ ሲዘልፋቸው ቀንተው ተመቅኝተው ወግረው ሰቅለው ገድለውታልና። ሌሎቹ አርጋብ የነቢያት የካህናት ምሳሌ፣ ጻዕዲዳን አላቸው ባለተስፋ ናቸውና፣ ቀያን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ብዙ ነውና። ሰአሊ ለነ ቅድስት።
ጻዕዳ ርግብ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ተፈሥሒ ኦ ማርያም እም ወአመት፣ እናትና ገረድ እመቤታችን ተፈሥሒ ደስ ይበልሽ። እም ይላታል በሰውነቱ፣ አመት ይላታል በመለኮቱ። በሰውነቱ ቅሉ አመት ይላታል፣ ሥጋ የባሕርይ አምላክ ሆኗልና። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት፣ መላእክት የሚያመሰግኑት ጌታን በክንድሽ መሃል ታቅፈሽ ይዘሽዋልና ተፈሥሒ ደስ ይበልሽ። ወኪሩቤል ይሰግዱ ሎቱ በፍርሃት፣ ኪሩቤልም ፈርተው የሚሰግዱለት ጌታን በክንድሽ መሃል ታቅፈሽ ይዘሽዋል። ወሱራፌል ዘእንበለ ጽርዓት ይሰፍሑ ክነፊሆሙ፣ እንዘ ይሰፍሑ ሲል ነው። ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ፣ በይቅርታው በቸርነቱ ብዛት የዓለሙን ኃጢአት ያስተሰርይ ዘንድ ሰው የሆነ የክብር ባለቤት ጌታ ነው እያሉ ያለማቋረጥ ክንፋቸውን ዘርግተው ሱራፌልም የሚያመሰግኑት ጌታን በክንድሽ መሃል ታቅፈሽ ይዘሽዋልና ተፈሥሒ ደስ ይበልሽ። ሰአሊ ለነ ቅድስት። የዓለሙን ኃጢአት ያስተሰርይ ዘንድ ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እርሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምስውር ጸሎተ ገብራ ድንግል በሕሊና ወድንግል በሥጋ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን የምናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን ወለዱ ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ ድንግልናን ከእናትነት፣ እናትነትን ከድንግልና አስተባብራ አስተካክላ የምትገኝ ሌላ ሴት የለችምና ዓይኑ አ ቢሆን እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድርብን ማለት ነው። አልፈው አ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእርሷ በእመቤታችን በሌሎቹም በጻድቃን በሰማዕታትም የለባቸውም፣ በቃል ኪዳናቸው ይደረግላቸዋል። እርሷ ግን በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ ባቲ ስእለት በአቲ ዕለት ዘኀሠሡ ስእለተ ልቦሙ እንዲል። ይህን ሲጨርስ ያንተ እድል ፈንታ ጽዋ ተርታ ከኔ ጋ ነው። በዚህም ውዳሴ የሚጸልዩ እድል ፈንታቸው ጽዋ ተርታቸው ከኔ ጋ ነው ብላ ተስፋውን ነግራው በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊያ መላእክት በዐቢይ ስብሐት እንዲል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ይቆየን። ወስብሐት ለእግዚአብሔር። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት በእናቱ በድንግል ማርያም አማካኝነት እንድናመሰግነው የፈቀደ የሰራዊት ጌታ ቅዱስ እግዚአብሔር አምላክ ለእርሱ ክብር ምስጋና ይሁን። በሰማነው ቅዱስ ቃል በእናቱ አማላጅነት በእሱ ቸርነት ይማረን፣ ይቅር ይበለን፣ ይራራልን። የእናታችን የእመቤታችን የቅድስት ድንግል ማርያም ልመናዋ፣ ክብሯ፣ በረከቷ፣ ረድኤቷ ሁላችንን በወጣንበት በገባንበት ይጠብቀን፣ ይባርከን፣ ይቀድሰን። ፍቅሯ በልቦናችን ጣዕሟ በአንደበታችን አድሮ ሁልጊዜ ተማጽነናት ተማጽኗችንን ልዑል አምላክ እግዚአብሔር ሆይ ከፊትህ ከደጅህ እናታችን አድርሳልን። አንተም እንድትምረን፣ እንድትባርከን፣ እንድትቀድሰን፣ ይህን የፈተና ዘመን እንድታሳልፍልን እንማጸናለን። ፈቃድህ ይሁንልን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ይካ ይበል ካህን። ኦ ድንግል አዘክርያ በመዘክር ዘኢይረስዕ ኵሎ። ድንግል ሆይ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ፣ አሳስበሽ ጸጋ ክብርን አሰጪን። አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም። ድንግል ሆይ በቤተልሔም ከአንቺ መወለዱን አሳስቢ። ለሰው ብለህ አይደለም መወለድህ፣ መወለድህ ብለሽ እርሱንማ እንጂ ወንቡር ዲበ አርያሙ ይለዋል። ወዘተጠብለለ በአጽርቅት፣ በጨርቅ መጠቅለሉን አሳስቢ። ለሰው ብለህ አይደለም እንዲህ መሆንህ ብለሽ እሱንማ እንጂ ዘይትዐጸፍ ብርሃኑ ከመ ልብስ፣ ብርሃንን እንደ ልብስ የሚጎናጸፍ ይለዋል። ወአስተማቍዕዎ እስትንፋሰ አድግ ወላህም በመዋዕለ ቍር ወአስሐትያ። ውርጭ በጸናበት ወራት አህያና ላም በእስትንፋሳቸው ያሟሟቁትን አሳስቢ። አሳስበሽ ጸጋ ክብርን አሰጪን። ላህምኒ አእመረ ዘአጥረዮ፣ ላህም የገዛውን አወቀ። አድግኒ የአምር ሙቋሆ፣ አህያም መንከባከቢያ ወቤተ እግዚኡ ያለው የነቢዩ ቃል እንደደረሰ እንደተፈጸመ ለማጠየቅ አህያና ላም አምኃ እስትንፋሳቸውን ገብረውለት ነበርና ይህ ሁሉ ለሰው ብለህ አይደለም ብለሽ እርሱንማ እሳት ውእቱ ዘኢይትገሰስ ይለዋል። የማይዳሰስ እሳተ መለኮት ይለዋልና በመዋዕለ ቍር ወአስሐትያ ያለ ጌታ በተወለደ ጊዜ በአተ ክረምት፣ ክረምቱ የገባበት ወቅት ነበርና በሀገራቸው ማለት ነው። አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም። ድንግል ሆይ በሄሮድስ ወራት፣ ሄሮድስ በነገሰበት ወራት ከአንቺ ጋራ ሀገር ለሀገር መሰደዱን አሳስቢ፣ አሳስበሽ ጸጋ ክብርን አሰጪን። ለሰው ብለህ አይደለም መሰደድ ብለሽ እርሱንማ እንጂ ውስተ ኵሉ በሐውርተ መለኮቱ ይለዋል። ንዑስ ርጉም ዕልው ይላል። ንዑስ አለ ዘመን መቆጠሩ በንጉሥ፣ በጳጳስ፣ በመስፍን፣ በሊቀ ካህናት ነውና። ርጉም አለ ሥላሴ ረግመውታልና፣ አንድም የሕፃናቱ እናት አባት ረግመውታልና ዕልው አያሳስትም። አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ። ድንግል ከዓይንሽ በልጅሽ ፊት የወረደውን የእንባውን ጎርፍ አሳስቢ፣ አሳስበሽ ጸጋ ክብር አሰጪ። አሳስበሽ ጸጋ ክብርን አሰጭ። አንብዐ መሪረ አለ ቁጡ እንባ ፊት ይመልጣል፣ ዓይን ያንጣጣል።
እመቤታችን አራት ጽኑ ጽኑ መከራ ጽኑ ጽኑ ልቅሶ አልቅሳለችና፣ መጀመሪያ ጌታ በተወለደ ጊዜ ዲያብሎስ መጥቶ አሌ ለከ ሄሮድስ፣ ሄሮድስ ዛሬ ገና ያንተን መንግስት የኔን ስልጣን የሚወርስ ልጅ ተወለደ፣ ወዮልን ወዮልን አለው። እንደምን ላድርግ አለው። ሕፃናተ ቤተልሔምን አሰብስበህ አስገድል፣ ከነዚያ አንዱ ሳይሆን አይቀርም አለው። እርሱም ጌታዬ ቄሳር ሕፃናተ ቤተልሔምን ዓመት ዓመት ከመንፈቅ 2 ዓመት የሆነውን ሁሉ ሰብስበህ በማር በወተት በፍትፍት አሳድግ፣ ለእናት ለአባታቸው ልብስ ቀለብ ስጥ፣ ኋላ ኋላ እኔ ርስት ጉልት እሰጠዋለሁ እሾማቸዋለሁ ብሎኛልና ልጅ ያለው ሁሉ ተሰብሰብ ብሎ አዋጅ ነገረ። ለሰው ጆሮ እንጂ ልብ የለውምና የተረገዘ በሆድ የታዘለ በለምድ ለሰው ጆሮ እንጂ ልብ የለውምና የተረገዘ በሆድ የታዘለ በልምድ እንዲሉ ልጅ ያላት ልጇን ልጅ የሌላት እየተዋሰች ልብስ ቀለብ አገኛለሁ መስሏት ተሰብስባለች። 144,000 ሕፃናት ተሰበሰቡ። እነዚህን ሁሉ አንድ ጊዜ አሳረዳቸው። ደማቸው እንደ ጎርፍ እስኪወርድ ድረስ እየተበቀለ ፈጅቷቸዋል። እነርሱን ካስፈጀ በኋላ ኦ ሄሮድስ ምንት በቍዐከ ለእመ ቀተልኮሙ ለሕፃናተ ቤተልሔም እለ ኢያአምሩ ሠናየ ወእኩየ። ሄሮድስ ክፉና መልካም ያላወቁ ሕፃናትን ብታስፈጃቸው ምን ተጠቀምክ? እርሷስ መድረሻ አጥታ በፍኖተ አረቢያ ትቅበዘበዝልሃለች አለው ዲያብሎስ። ይዛችሁ አምጡልኝ ብሎ ጭፍራ ሰደደ። አልዓዛር ቤቱ ከከተማ ዳር ነበርና ሰምቶ ዮሳን ቤት ጠባቂ ጥለውት ነበርና የሄሮድስ ጭፍራ ታዟልና ጎዳና እንዲገፉ ሂደህ ንገራቸው አለው። አልዓዛር ዐርክነ ኖመ ባሕቱ አሐውር ከመ አንቅሆ ያሰኘው ወረታው ይህ ነው። ወተውህቦ ለዮሳ ኃይለ አንበሳ ይላል። አልዓዛር ዐርክነ ኖመ ባሕቱ አሐውር ከመ አንቅሆ ያሰኘው ወረታው ይህ ነው። ወተውህቦ ለዮሳ ኃይለ አንበሳ ይላል። እነርሱ 40 ቀን የተጓዙትን እርሱ በ3 ቀን ገስግሶ ደርሷል። ዮሳ ማለት ነው። ከእነርሱ ሊገናኝ ጥቂት ሲቀረው ጸላዔ ሠናያት ሽማግሌ መስሎ ጉንብስ ጉንብስ ሲል አገኘው። ኦ ዮሳ ምንት ያጎነብሰከ፣ ናሁ ቀደሙከ እላ ሐራ እለ ተፈነዉ እምኀበ ሄሮድስ። ዮሳ ላታድናቸው ምን ያደክምሃል? አሁን የሄሮድስ ጭፍሮች ቀድመው ሄዱ አለው። ሰይጣንም አንሰ ፈሪህየ እጐይይ ብሎ ወደ ስርቻው ገባ። እንዳሉም እነግራቸዋለሁ፣ ሙተውም እንደሆነ እቀብራቸዋለሁ ብሎ ጥቂት እልፍ ቢል እመቤታችን ሕፃኑን እያጠባች፣ ሰሎሜ እግሩን እያጠበች ጥቂት እርፍ ብለው አገኛቸው። እንዴት አደራችሁ? እንዴት ዋላችሁ? እንደምን ሰነበታችሁ ሳይል ድንገት ደርሶ እንደናንተ ያለ ባለጤና የለም፣ የሄሮድስ ጭፍሮች ሲመጡ ከዚህ ተቀምጣችኋል ብሎ አስደነገጣት። ልጄ ላላድንህ ነው እንስሳት አራዊት የማይችሉትን መከራ የተቀበልኩ ብላ ዓይኗን ከዓይኑ አፏን ከአፉ እጇን ከእጁ አድርጋ ጽኑ ልቅሶ አልቅሳለች። አመ ፈነወ ሄሮድስ ወዓሊሁ ውስተ ደብረ ቁስቋም ይኅሥሣ ሰሚዓ ድቀተ እምቃለ ወልደ ዮሴፍ ዮሳ ማርያም ደንገጸት ወተሀውከት ውሳጤ ከርሣ እምእደ ሰሎሜ ሶቤሃ ተመጠወቶ ለርእሳ ከመ ትብኪዮ አውቂራ በልብሳ እንዳለ ደራሲ። እናቴ ሆይ እኔንስ የሚገድሉኝ የዛሬ 30 ዓመት የአንቺ ዘመዶች ናቸው እንጂ እነዚህ አይገድሉኝም፣ አይዞሽ ብሎ እንዘ ታንጌጊ ከመዝ አባላቲሃ በስኢል ሶበ ነጸራ ሕፃን ለእሙ ማርያም ውሒዘ አንብዓ ኀሠሠ በአጻብዕተ እዱ ልምሉም ናዘዛ ወይቤላ በቃሉ ጥዑም ኢይረክበኒ እደወ ደም ርጉም በእንቲአየ ኢትብክዪ እም እንዳለ ደራሲ። ኦ ዮሳ ዕሱይ ምጽአትከ፣ ዮሳ አመጣጥህ ዋጋ ነበረው። ነገር ግን እናቴን ስላስደነገጥካት ነፍስህን ከሥጋ ጋር አዋህጄ እስካስነሳ ድረስ ይችን ድንጋይ ተንተርሰህ ተኛ አለው። ከዚያ አርፎ ቀርቷል። ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ ዘአደንገጸኪ ዜና በእንበለ ዘአምጽአ ግብተ አኮኑ ጻድቅ በትእዛዘ ጽጌኪ ሞተ ለምንት ታረምሚ ድንግል ወታበዝኂ ትዕግሥተ ጸረ ዚአኪ ለአውዕዮ አዝንሚ እሳተ እንዳለ ደራሲ። ዮሴፍ እየለመንን እንድንበላ መንደር ለመንደር እንሂድ አለ። እመቤታችን እኔስ ልጄን ይገድሉብኛል፣ ዱር ዱር ለዱር እንሂድ፣ ዱር ለዱር ነው የምንሄድ አለችው። አንቺ እኮ ይኸው ነሽ፣ የነገሩሽን አትሰሚም አላት። ጌታም ኢትትናገራ ለእምየ፣ እንደ ፍላጻ የሚወጋ ነገር አትናገራት አለው። ልጄን ያገኘ ያገኘኛል ብሎ ዝም ብሏል። መንገድ ላይ የሞተው ድንጋይ ሆኖ የቀረው የዮሴፍ ልጅ ስለሆነ ማለት ነው። ልጄን ያገኘ ያገኘኛል ብሎ ዝም ብሏል። ኋላ ሕፃኑ ውሃ ተጠማ። ልትለምን ወደ መንደር ሄደች። ምንም የመዓልት ሐሩር፣ የቀን ፀሐይ፣ የሌሊት ውርጭ ቢበርዳት እንደ ፀሐይ ታበራ ነበርና ሴቶች ቀንተው የሚዘክራት አጣች። ብትመለስ ሰብአ ሰገል የገበሩለት የወርቅ ጫማ ነበረው። ያን ሌባ ወስዶበት ውሃ ጥም ጸምቶበት አገኘች። በዚህ ጽኑ ልቅሶ አልቅሳለች። መለኮት እጓላ ሶበ ጸምአ ማየ ከመ ደቂቅ ዘይሰፈሩ በፍኖት ለማየ ባሕር ዕሙቅ በከየት ወትቤ ማርያም ማዕነቅ ዘሰአልክዎ ማየ ወሀቡኒ በሕቅ እምሰብአ ሀገር አልቦ ዘያአምራ ለጽድቅ ወሀጐልኩ ለወልድየ አኅሣኖ ዘወርቅ እንዳለ ደራሲ። ኋላ ከዚያው ከቆመችበት ቦታ ውሃ አፍልቆላቸው ጠጥተዋል። ይችውም ውሃ የሰው ሀገር ሰው ሲጠጣት እንደ ማር እንደ ወተት የምትጣፍጥ ሕይወት የምትሆን፣ የሀገሩ ሰው ሲጠጣት እንደ ሬት እንደ ኮሶ የምትመር ደዌ የምትሆን ናት። ሰሚዖ ሕፃን ለእሙ ገዓራ ባረከ ኰኵሐ ወአንቅዐ ማየ እምታሕተ እግራ ወእምኔሁ ትስተይ ለጽምአ እመራ። ሰብአ ሀገር ይስተይዋ ለይእቲ ማይ አመረራ ወለዕሩቃን ፈውሰ ወጥዑምተ ገብራ እንዳለ ደራሲ። ከዚያም ወጥተው ሲሄዱ የሄሮድስ ጭፍሮች ደረሱባቸው። አንዲት ሾላ አግኝተው ሰውሪን አሏት። ከሁለት ተከፍላ ሰወረቻቸው። አህያው በታምራት ከውስጥ ሆኖ ጮኸ። ወደ ሰማይ ወጡ፣ ወደ ምድር ገቡ ብለው ዙረው ዙረው አይተው አጥተዋቸው ተመልሰው ሄዱ። ከዚያ ወጥተው ሂደው ከትማን ቤት ለመኑ። በሰገነት በመስኮት ብቅ ብላ አይታ አንቺ ሴት በድርቅናሽ ቤትሽን ፈተሻል እንጂ እውነት እንዳንቺ ያለች እመቤት ከመጋረጃ አትወጣም ነበር አለቻት። እመቤታችንም ትህትና ልማዷ ነውና ክፉ ልመልስ አላለችም። እንግዲያ ክፉ ብሆን ነው እንጂ እንስሳት አራዊት የማይችሉትን መከራ የተቀበልኩ፣ ክፉማ ባልሆን መች እንዲህ ያለ መከራ ያገኘኝ ነበር አለቻት። ዮሴፍ ተናዶ ያለው ይዘከራል የሌለው በፍቅር ያሰናብታል እንጂ እንደ ፍላጻ የሚወጋ ነገር መናገር ይገባል አለ። ለእመቦ ይሁብዎ ወለእመ አልቦ ይፌንዎ በሰላም እንዲል ኮቲባ ኮቶባ ይላታል። የትማን ሰራተኛዋ ናት። ሰገነቱን እያናጋች ወርዳ እረ ይህ የጥጃ እረኛ የመሰለ ሽማግሌ ለእመቤቴ እንዲህ ያለ ኃይለ ቃል ይመልስላታል ብላ ዮሴፍን በጥፊ ቃታ ሕፃኑን ከእናቱ ነጥቃ አውርዳ መሬት ላይ ፈጠረቀችው። ያን ጊዜ የሞተ መስሏት ጽኑ ልቅሶ አልቅሳለች። ኅድግዮ ወኢታልዕልዮ፣ ተይው አታንሺው፣ ታምራቱን ይግለጥ። ሲቻለው እንዲህ ያለ መከራ የምንቀበል ምን ባልን ነው አለ ዮሴፍ። ያን ጊዜ ምድር ተከፍቶ ከነግንቡ አስጥሟታል። ኮቲባም አውራሪስ ሆና ሄዳለች። የቤቷ ሰዎች ጦጣ ዝንጀሮ እየሆኑ ሂደዋል። ጩኸቱን ሰምተው ለእርዳታ የመጡ ሁሉ ጎረቤቶቿ ጦጣ ዝንጀሮ እየሆኑ ሂደዋል። የገዛ ውሾቻቸው አባረው ዱር ገደል አግብተዋቸዋል። ከዚያ እመቤታችን እንደ ንግሥት፣ ሕፃኑ እንደ ንጉሥ፣ ዮሴፍ እንደ አጋፋሪ፣ ሰሎሜ እንደ አበዛ ሆነው 3 ወር መንፈቅም ቢሉ እዚያ ቆይተዋል። ከዚያ በኋላ መልአኩ መጥቶ ተድላ ደስታ ሲያደርጉ ቆይተው ጌታ የእመቤታችን ተድላ ነፍሷን እንጂ ተድላ ሥጋዋን አይሻምና መልአኩ መጥቶ እንግዲህ ወዲህ በቃችሁ ውጡ አላቸው። ከዚያ ወጥተው ሲሄዱ ጥጦስና ዳክርስ የሚባሉ ወንበዴዎች አገኟቸው። እስከ ዛሬ ድረስ ስንፈልጋችሁ አጥተናችሁ፣ ዛሬ ገና እግዚአብሔር በእጃችን አሳልፎ ጣለልን አሏቸው። ሰሎሜ ብትደነግጥ የሕፃኑን ልብስ አምዘግዝጋ ጣለችላቸው። ከዚያ እልፍ ብለው ይማከሩ ጀመር። ጥጦስ በቀኝ የተሰቀለው ሽፍታ ነው። ይቺ ሴት ከአዝማደ ነገሥት ወገን ትመስለኛለች። ይህም ብላቴና ከደቂቀ ነቢያት ወገን ይመስላል። ይህን ልብስ እንመልስላቸው አለው። ቀድሞ ቅሚያውን ያስተማርከኝ አንተ ነህ ዳክርስ፣ ዛሬ ደግሞ እንዲህ ያለውን ርኅራኄ ከምን አገኘው? አይሆንም አለው። እንኪያስ እስከ ዛሬ ድረስ የቀማነውን አንተ ውሰድ፣ ይህን ለእኔ ስጠኝ አለው። እንደ በዛለት አውቆ ለቆለታል። ያን ጊዜ ሌባ ቀማኛ አዩኝ አላዩኝ ብሎ ቀምቶ ይሄዳል እንጂ ቆሞ ይማከራል? ልጄን ሊገሉብኝ አይደለም ብላ ጽኑ ልቅሶ አልቅሳለች። ይጽበበኒ እግዝእትየ ከመ ጸበበኪ ዓለም በምልኡ።
ሶበ ዐገቱኪ ፈያት ልብሰ ወልድኪ ይንሥኡ ዐይንኪ ዘርግብ ነጸብጻበ አንብዕ ይክዑ ነጺሮ ዕርቃኖ ለሕፃንኪ በግዑ እስከ ናግብአ ለኪ አሐዱ እምካልኡ እንዘ ያነክር እምጼና ልብሱ ወአዳም መልክዑ እንዳለ ደራሲ። ሕፃኑን አሽኮኮ ብሎ ሰይፉን እየተመረኮዘ ሲሄድ ሰይፉ ተሰበረ። ምነው ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዲሉ ሰይፌን ሰበርክብኝ አለው። ስባሪውን ሰብስበህ አምጣ አለው። ሰብስቦ አመጣ። እንደነበረ አድርጎ ሰጥቶታል። አንተ ትቀድሞ ለአዳም በውስተ ገነት ብሎ ተስፋውን ነግሮታል። ኋላ የሕፃኑ ገላ ወዛ። ጠምቆ ቢሰጠው ሐርኖክ ለሚባል ነጋዴ ለ300 ወቄት ወርቅ ሽጦለታል። እርሱም ወኢይፈቅድ ይሢጦ በእንተ ክብረ መዓዛሁ ይላል። ወዶት አልሸጠውም ብሎ አኑሮት ነበር። ኋላ ማርያም እንተ ዕፍረት በ300 ወቄት ወርቅ ገዝታ አምጥታ ቀብተዋለች። መዓዛ መለኮቱን መልሶ ተቀብሎታል። አራተኛው ጌታ በተሰቀለ ጊዜ በጎን ሁና አልቅሳለች። ይህስ ወወረደ ዲበ ገጸ ፍቁር ወልድኪ ላለው አይመችም ብሎ በአንጻር ሆና አልቅሳለች። አንድም የተመቸ ለጌታ ሁሉ ፊቱ ነውና ዮሴፍ ኒቆዲሞስ ሲገንዙት በላይ በታች ሆና አልቅሳ ነበርና ወወረደ ዲበ ገጸ ፍቁር ወልድኪ አለ። አዘክሪ ድንግል ረኃበ ወጽምአ፣ ድንግል ሆይ ረሃቡና ጥሙን አሳስቢ፣ ለሰው ብለሽ አይደለም መራብ ብለሽ እርሱንማ እንጂ ሲሳይ ለኵሉ ይለዋል፣ የሁሉ ምግብ ነው ይለዋልና። ምንዳቤ ወሐዘነ ወኵሎ ዐጸባ ዘበጽሐኪ ምስሌሁ፣ ከእርሱ ጋር ሳለሽ ያገኘሽን መከራውን ጸዋትወ መከራውን አሳስቢ። አዘክሪ ሣህለ ወአኮ ተሀጕሎ፣ ጥፋትን ያይደለ ይቅርታን አሳስቢ። አንድም አሳስቢ ያልኩሽ ይቅርታን እንጂ ጥፋትን አይደለም። አዘክሪ ምሕረተ ወአኮ መዓተ፣ ሣህለ ያለውን ምሕረተ፣ ተሀጕሎ ያለውን መዓተ ብሎ ለማለት ደገመው። አዘክሪ ለኃጥአን ወአኮ ለጻድቃን፣ ለጻድቃን ያይደለ ለኃጥአን አሳስቢ። አንድም አሳስቢ አሳስቢ ያልኩሽ ለኃጥአን እንጂ ለኃጥአን ነው እንጂ ለጻድቃን አይደለም። እመቤታችን ከጻድቃን ይልቅ ለኃጥአን ታዝናለችና እንደ እናት፣ እናት ከበጎ ልጇ ይልቅ ለክፉ ልጇ እንድታዝን፣ ይህ በጎ ልጄስ ግብሩ መልካም ነው፣ ከሰው ተስማምቶ ይኖራል። ይህ ክፉ ልጄ ነው እንጂ አመሉ ከሰው አይገጥም፣ አንዱ ራሱን ብሎ ይገድልብኛል እያለች እመቤታችንም ጻድቃንስ ምንም በአንተ ቸርነት ቢሆን ምክንያተ ድኂን አላቸው፣ ኃጥአን ግን ኃጥአን እንጂ ኃጥአን ናቸው እንጂ ምክንያተ ድኂን የሌላቸው እያለች አዘክሪ ለርሱዓን ወአኮ ለንጹሐን፣ ለኃጥአን ያለውን ለርሱዓን፣ ለጻድቃን ያለውን ለንጹሐን ብሎ ደገመው። ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ። አሁንም አብ ወልድ መንፈስ ቅዱስን እናመስግነው። ንሰብሖ ብሎ አንድነታቸውን አብ ወልድ መንፈስ ቅዱስ ብሎ ሦስትነታቸውን ተናገረ። ይእዜኒ እስከ ዕለተ ሞት ወዘልፈኒ እስከ ዕለተ ምጽአት ወለዓለመ ዓለም። ይህ ዓለም አልፎ በሚመጣው ዓለም። ይካ ይበል ካህን አንብር ወእድ። ማኅፈር ከተጠቀለለ አውድ ከተደፋ በኋላ ቄሱ እጁን ከመንበሩ ላይ ጭኖ የሚጸልየው ጸሎት ነው። ነአኵቶ ለእግዚአብሔር በእንተ ኵሉ ጸጋ ዘወሀባ ለእሙ አሠልጠና በላዕለ ዛቲ ቅዳሴ። እናቱን በዚህ ቅዳሴ ላይ ስላሰለጠናት ነአኵቶ እናመሰግነዋለን። አንድም ናእኵቶ እናመስግነው። ሐተታ። አንድ ዲያቆን ከሚስቱ ጋር ብፅዓት ገባ። ከዕለታት አንድ ቀን ፈቃድ አሻው።
ተው አይሆንም ብትለው ወንድ ነውና ተጋፍቶ ደረሰባት። ተናዳ የዛሬው ልጅ የሰይጣን ልጅ ነው አለች። ተወልዶ ሲድግ ጸላኤ ሰናያት መጥቶ ልጄን ትሰጭኝ ዘንድ መጥቻለሁ ብሎ ይታያታል። ልጄን ትሰጭኝ ዘንድ መጥቻለሁ ብሎ ታይቷት ጠፋ። ያ ልጅ አድጎ ሲወጣ ባቱን ተረከዙን ሲገባ ፊቱን ደረቱን እያየች ታለቅሳለች። እናት ናት። እናቴ ምን ሆነሽ ታለቅሻለሽ? ይላታል። ልጄ የእመቤታችንን ምስጋና ከአንደበትህ አትለይ ትለዋለች። የእመቤታችን ምስጋና ከአንደበትህ አትለይ ትለዋለች። ኋላ ከተማሪ ቤት አስገባችው። ለመምህሩም ተገልጦለት ልጄ የእመቤታችንን ምስጋና ከአንደበትህ አትለይ አለችው። አትለይ አለችው። ይቅርታ። ለመምህሩም ተገልጦለት ልጄ የእመቤታችንን ምስጋና ከአንደበትህ አትለይ አትለይ አለው። ከዕለታት አንድ ቀን መምህሩ ገባሬ ሰናይ ቄስ፣ እሱ ገባሬ ሰናይ ዲያቆን ሆኖ ቅዳሴ ገብቶ ሳለ ጸላኤ ሰናያት ዛሬስ የእኛን ልጅ ማን አሰለጠነውና ከዚህ ገባ ብሎ ነጥቆ ይዞት ሄደ። እመቤታችን ያን ሰይጣን እንጦርጦስ አውርዳ ቄሱ ሰላም ለኩልክሙ ሲል ምስለ መንፈስከ ለማለት አድርሰዋለች። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይነ እምቀራናባ እንዲል። ወለነኒ ዘረሰየነ ድልዋነ ንንብብ በኂሩቱ ወንፈጽም በሥምረቱ ዘሎቱ ስብሐት። እኛንም ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ፣ ልቡናዬ በጎ ነገርን አወጣ ብለን ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ፣ አሁንም አብና ወልድን መንፈስ ቅዱስን እናመስግነው ለማለት ያበቃን ክብር ምስጋና ይግባው። ወውእቱ ጠቢብ አብን የባሕርይ አዋቂ አለው። አሕዛብ እንጨት ጠርበው ድንጋይ አለዝበው ቢያመልኩ ግዙፍ አምላክስ ካሻችሁ ብሎ ልጁን በሥጋ አግዝፎ ሰዶላቸዋልና። እስመ አሕዛብ አፍቀሩ አርአያ ወአምሳለ ዕፀው ዘጸረብዎ ጸረብት ወበእንተዝ ኮነ ወልድከ ሥጋ ማሕየዊ ከመ ይትቀነዩ ለአርአያ መለኮትከ እንዲል። አንድም ወልድን የባሕርይ አዋቂ አለው። ዲያብሎስን በሥጋ ከይሲ ተሰውሮ አዳም፣ ዲያብሎስ በሥጋ ከይሲ ተሰውሮ አዳምን ቢነሳው በሥጋ ብእሲ ተሰውሮ ድል ነስቶታልና፣ ድል ነስቶታልና። በከመ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። ለዓለመ ዓለም ለዘላለሙ ይካ። ይበል ካህን። ወረከብኩ በውስቴታ ጽሑፈ ዘይብል፣ በውስጧ እንዲህ የሚል ጽሑፍ አገኘሁ ይላል ቄሱ። ዘንተ ቅዳሴ ዘይቄድስ፣ ይህን ቅዳሴ የሚቀድስ ካህን አኮ ማርያምሃ ዘይቄድስ፣ እመቤታችንን የሚያከብር አይደለም። አላ ውእቱ ይትቄደስ፣ እርሱ ይከብራል እንጂ። ወእለ ሰምዑ ኩሎሙ ይትቄደሱ፣ የሰሙት ሁሉ ይከብራሉ እንጂ። እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር። በረከተ ጸሎታ ውኩፍ ወሀብተ ረድኤታ ትሩፍ የሀሉ ምስሌነ ለዓለመ ዓለም አሜን። ፍጹም ረድኤቷ እግዚአብሔር የሚቀበለው ልመናዋ ይደርብንና በሰማይና በምድር በመላእክትና በደቂቀ አዳም ዘንድ ሁልጊዜ የከበረች እናት የከበረች ናት። አንድም የከበረች ናትና እመቤታችንን የሚያከብር አይደለም የሚል ጽሑፍ አገኘሁ። ይበል የብህንሳው ኤጲስቆጶስ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት በሥጋው በደሙ መለወጥ ላይ የምትመሰገንበት የእመቤታችን የቅድስት ድንግል ማርያም ምስጋና ደረሰ፣ ተፈጸመ። ለዓለመ ዓለም ለዘላለሙ። ወስብሐት ለእግዚአብሔር።
አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው ምሕረቱን ቸርነቱን ይቅርታውን ፍቅሩን ያበዛልን አምላክ እግዚአብሔር ለእርሱ ክብር ምስጋና ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ልመና፣ የቅዱሳን ሁሉ ተማጽኖ በረከት፣ የልዑል አምላክ እግዚአብሔር ምሕረት ቸርነት በሰማነው ቅዱስ ቃሉ ይባርከን ይቀድሰን። አምላከ ቅዱሳን እግዚአብሔር በእሱ ቸርነት በእናቱ በድንግል ማርያም አማላጅነት የቸርነቱን የምሕረቱን የይቅርታውን ስራ ይስራልን። ይህን የፈተና ዘመን ያሳጥርልን። ከተባረከው ዘመን አድርሰን። ልዑል አምላክ እግዚአብሔር ሆይ ከንቱ ድካም ከንቱ ጩኸት አታድርግብን። ለሁላችንም መጨረሻችን አሳምርልን። ለርስት ለመንግስት የበቃን የበቃን የተዘጋጀን የተስተካከልን አድርገን ብለን እንማጸናለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።